ኢትዮጵያዊነት አንድነት ነው። ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት ጀግንነት ነው። በኢትዮጵያዊነታችን ሁላችንም መኩራት አለብን። በኢትዮጵያዊነታችን ሁላችንም አንድ መሆን አለብን። አንከፋፈል። ዘርን በብሔርን አንከፋፈል። ብሔር ዘር ማለት የክልል ስም ነው። እዛው እንተው፣ ምንም አይጠቅመንም። ዛሬም በችግር ጊዜ፣ በስቃይ ጊዜ፣ በመከራ ጊዜ ሆነን ዘርን እንቆጥራለን። ምን ያደርግልናል? የት ያዘልቀናል? ጀነት አይሆነንም ወይ ከመም ወይ ደግሞ ከችግራችን አይወጣንም። ይህ ነገር ብንተው፣ ትናንትናም ይዘን መጥተናል። ዛሬም ግን እያወራንበት ነው ያለው። ብሔር ምንም ነገር የሚጠቅመን ነገር የለም። አንድነታችን ብናጠናክር ትልቅ ደረጃ ጠላቶቻችንን ለማውደም ይጠቅመናል። ጠላት እኛ ስንከፋፈል፣ እኛ ስንበታተን ነው ጠላት የሚገባብን። ይህ ነገር ማድረግ የለብንም። ሃይማኖት የግልሽ ነው። ኢትዮጵያዊነት አንድነት ነው። ብሔር ደግሞ የክልል ስም ነው። እዛው ተዩ፣ እዛው ተው። ምንም ነገር አይጠቅመንም። ብሔርና ዘርን ከምንቆጥር በየእስር ቤት፣ በየጎዳናው፣ በየጉዳንጉዱ፣ በየቤቱ የሚሰቃዩት የሚንከራተቱትን መውጫ ቀዳዳ ያጡት ወገኖቻችን ለነዛ ብናስብ፣ ለነዛ ብንቆጥርላቸው ብንቆጥራቸው የተሻለ ነው፣ የማይጠቅመን ነገር ከምንቆጥር። የእናት የአባቶቻችን ታሪክ ሁሌም እናወራለን። እናት አባቶቻችን ጀግኖች ነበሩ። በጀግንነታቸው ሰሩበት እንጂ አላወሩበትም። እናት አባቶቻችን ፍቅር ነበራቸው። ፍቅራቸውን ግን አሳዩን እንጂ አላወሩበትም። እናት አባቶቻችን አንድነት ነበራቸው። አንድነታቸውን አሳዩን እንጂ አላወሩበትም። ትናንትና ለእኛ አስረክበዋል። እኛ ግን ተቀብለናል፣ ግን አልሰራንበትም። ሁሌ ለታሪክ እናወራለን። ለምን አንሰራበትም? ለምን የነሱ ጀግንነት፣ የነሱን ፍቅርን፣ የነሱን አንድነት ለምን ተቀብለናል፣ ግን ለምን አልተገበርነውም? ለምን? ይህ ጥያቄ ለእኔም ለአንቺም ለሁላችንም የሚሆን ነገር ነው። በብሔር ከምንከፋፈል በአንቺ የመጣ ችግር የኔ ችግር ነው፣ በአንተ የመጣ ችግር የኔ ችግር ነው፣ የኔ ችግር የአንተ ነው ብለን ተከፋፍለን ያለብን ችግሮቻችን በአንድ ላይ ሆነን ከመፍታት ውጪ አሁንም ስለ ብሔር እንቆጥራለን። ትናንትና ጀግንነት አስረክበውናል። ዛሬ ግን እኛ ለትውልድ ለነገ የምናስቀምጠው ይሄ የማይረባ ነገር ነው። ለምን ይሄን ነገር እናስቀምጣለን? የሚረባ ነገር ነው ለትውልድን ማስረከብ ያለብን። እናት አባቶቻችን ጀግንነትን፣ ፍቅርን፣ አንድነትን አስረክበውናል። እኛ ግን ተቀብለን ታሪክን አልሰራንበትም። እኛ ግን ተቀብለን ፍቅር፣ አንድነት፣ ጀግንነትን አልሰራንበትም። ነገ ትውልድ ይተካል፣ እኛ ግን ጥለን እንሄዳለን። ምንድን ነው ለነሱ የምናስረክባቸው? ይህ ጥያቄ ለሁላችንም የሚሆን ነገር ነው። አንቺም እኔም እናስብበት።